ቻችን እንግዲህ ዛሬ ልጋብዝላችሁ ያሰብኩት እንግዳ ክንዴ መንግስቱ ይባላል። ክንዴ መንግስቱ በስንቅ ድራማ ላይ፣ በመስኮት ድራማዎች ላይ ገበና ቁጥር 1 ቁጥር 2ን እየሰራ፣ እንደገና ደግሞ በፊልም ላይ ደግሞ ማህቶት፣ ሀማዊ፣ እውነት፣ ሰላዮቹ የተሰኙትና በጣም በርካታ ፊልሞችን እየሰራ ከተመልካችም ዘንድ አድናቆትን ያተረፈ ክንዴ መንግስቱ ነው። ክንዴ ኖር ኖር ብያለሁ። እንኳን ደህና መጣህ። እንዴት አለ ክንዴ? ሰላም ነው? እንደምን አለ? እንኳን ደህና መጣ። እስቲ እባክህ ቁጭ በል፣ ቁጭ በል፣ እስቲ ቁጭ በል፣ ቁጭ በል። ኖር ሲባል ምንድን ነው የሚባለው? በእግዚአብሔር በለኛ። እንደሱ ስትለኝ ይቀመጣለሁ። እመቤትንም ወደዚህ ላስገባት። እመቤት ካሳ፣ እመቤት ካሳ ብዙዎቻችን እናውቃታለን። በፍጹም ላይ ነው፣ የቅን ልቦች ላይ ወይም ደግሞ የማለዳ ኮከቦች ላይ ነው መጀመሪያ የምናውቃት። የማለዳ ኮከቦች ላይ እውነት ለመናገር ውድድሩን ለማየት ሁሉ ከምትጋብዘኝ አንዷ የሆነች ልጅ ናት። የእውነት ራሷን ሆና ስለምትመጣ፣ ይሄ ቅንነቷን፣ የዋህነቷን፣ ለሰው አምና መምጣቷን፣ በቃ የትም ይሁን የት ያለሁት ኢትዮጵያ ውስጥ ነው ብላ ከገጠር ድረስ መታ አዲስ አበባ ድረስ ስትወዳደር ምንም ነገር ሳትይዝ ኢትዮጵያዊነቷን ብቻ አምና የመጣች ቅን ኢትዮጵያዊት ናት። ከመጣች በኋላ እስቲ ከእሷ ጋር ደግሞ የተወሰኑ ቆይታዎችን አድርጋለሁ። እሙዬ እስቲ ነይ፣ ዛሬ እስከ ዛሬ ድረስ prank ታደርጊን ነበር አይደለ? እኔም እኮ ይሄን ገፈት አቅምሰሽኛል። አሁን እኔና ይዋጣልናል። እሙዬን እስቲ በጭብጨባ ላኩልኝ። እሷም እንደ ክንዴ ትመስለኛለች። በደንብ ሞቅ ካላል አልመጣም። በፈገግታ ነው የጀመረችልን። እንዴት አለሽ? ሰላም ነሽ? እንኳን ደህና መጣሽ። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ቁጭ በይ እናቴ። ሰላም ነው እሙዬ? እንዴት ነሽ አንቺ?
በጣም ነው የማደንቅሽ፣ በጣም ነው የምወድሽ። በዚህ አጋጣሚ በቃ
የኔ ፍቅር በጣም ነው የማመሰግነው። በዚህ አጋጣሚ ተመልካቾቻችን ጉድ እንደሰራችኝ ከሰማው ገና ሳምንት 15 ቀኔ ነው። እኔን prank አድርጋኝ ደውላልኝ፣ የሆነ ጫጫታ ውስጥ ነኝ፣ ደውላልኝ እሷ እንደሆነች አላቅም። እውነት ነው የማወራሽ። አንቺ ካስተላለፍሽው ከ3 ወር ነው ከምናምን በኋላ ነው ልጆች ደውሎ የነገሩኝ፣ ከ3 ወር ከ4 ወር በኋላ። ምን አረኩሽ? ቆይ ምን አረኩሽ?
ብዙ ሰው ነበር prank ማድረገው እና ከዛ ሳፈላልግ ያንቺ ስልክ አገኘሁት እና በቃ ደስ አለኝ። እንዲሁ በአካል በጣም ነው የምወድሽ፣ ማለት በጣም በቃ ከሚወድሽ አንዷ ነኝ ብዬ ነው የማስበው። እና እስኪ ደግሞ በትክክለኛ ማንነቷ፣ ብዙ ጊዜ አሁን አንዳንድ ሰው ለካሜራ የዋህ የሚሆን ሰው አለ፣ በተፈጥሮም የዋህ የሚሆን ሰው አለ። እና እስኪ ልፈትናት ምናምን ብዬ ስደውልም የሆነሽ እና ስታወሪ ያኔ ሰውነቴ ሁሉ እየተንቀጠቀጠ ነበረ ከማውራት የተነሳ። በቃ በመብራን የት ላግኝሽ፣ በቃ እሺ አሁን ስራ ላይ ነኝ ምናምን ስትይ ያን prank መሆኑን ረስቶ አንቺ ራሱ እኔን prank አደረግሽ።
የሚገርም ነው። እኔም ከዛ ካለፈ በኋላ ነው ያየሁት ማለት ነው። ታዲያ እንደው ምን አለበት ቲጂዬ እንደዚህ prank አድርጌሽ ነው ብለሽ text እንኳን ብታደርጊልኝ እንዳየው፣ ከዛ አሪፍ ከሆነም ካልሆነም እንደው እሙዬ እንደው ይቅርብኝ አታስተላልፊ እንኳን እንድልሽ እድሉን አልሰጠሽኝም። ለምንድን ነው?
ማለት ጩኸት ውስጥ ነበርሽ፣ ጫጫታ ውስጥ ነበርሽ እና ምንድን ነው በቃ prank አድርጌሻለሁ በቃ እግዚአብሔር ያክብርልኝ ምናምን ስልሽ እሺ በቃ በኋላ እንደዋወላለን ብቻ የምትይ ማለት ነው እንጂ አላዳመጥሽኝም ነበር። ግን በእኔ ከእንትን ፕሮግራሙ በቃ ዘጋሁት። እዛ ላይ ያለኝን የተሰማኝን እያንዳንዱን ነገር በጣም በጣም መልካም ሰው ነው ብዬ ማርያም እኔ ማለት የተሰማኝን እዛ
ተመልካቾቻችን አሁን እንግዲህ የምንገኘው እነዚህን ሁለት ልጆች በተራ በተራ እዛች ያሳያቸው ወንበር አለች አይደለም? እኔ አዳም first ነበርኩ፣ ዛሬ ግን ሔዋን first ብዬ በሔዋን first እሙዬ ነው መጀመራት። እሙዬን እንሸኛትና እዛ ወንበሯ ላይ ተቀምጣ የምንጠይቃት ጥያቄ አለ እኔና ክንዴ። ከዛ በኋላ የምንወስነው እኛ እንሆናለን ማለት ነው ከእናንተ ጋር። ስለዚህ እሙዬን ወደ መቀመጫ፣ እኛ ወደ ግልብጫ።
ግልብጫ ስትል ግልብጥብጥ
አይደለም፣ ተመልሰሽ ትመጫለሽ ከዛ በኋላ። እሙዬ።
ወዬ።
እንግዲህ በድጋሚ እንኳን ለዳግማዊ ትንሣኤ በሰላም አደረሰሽ ለማለት እወዳለሁ።
እንኳን አብሮ አደረሰን።
ምክንያቱም አንቺ የማታየኝ እኛ የምናይሽ ነንና ለማለት ነው። ስለዚህ አሁን ራስሽን ለመግለጥ እና ላለመገልበጥ ራስሽን ዝግጁ አድርጊ። መከራከር ትችያለሽ። አይ የነገርኩት ከዚህ አንጻር ነው አትገልብጡኝ ብለሽ በፈለግሽ ማለት መለማመጥ ትችያለሽ። የአለማመንና የአለማመጥ style ሽን ከወደድ ነው አንገለብጥሽም።
አይ መውደቄንማ እኔ እፈልጓለሁ። ለምን መሰለሽ ወድቆ መነሳትን ነው ወድቆ መቅረት ነው የማልፈልገው እንጂ ማንኛውም ሰው ይወድቃል። ወድቆ መነሳትን እኔ ስለምፈልገው ችግር የለውም። ያ ነገር ካላሳቀሽ ወይ ካላዝናናሽ መውደቅ እፈልጋለሁ፣ ግን ወድቄ አልቀርም።
በጣም ጥሩ።
ወድቄ ለመነሳት እሞክራለሁ።
ስለዚህ ዝም ብዬ ሳስበው ሳልጠይቅሽ በፊት ብትወድቂ ደስ ይለኛል። አንድ ውደቂና ከመውደቅሽ ተነሽ። እሙዬ መውደቄን ፈልገዋለሁ ስላልሽ
እኔ እኮ የቀነስኩት አቀናነስ 2 ኪሎ ቀንሻለሁ በእርግጠኝነት ማለት ስትሉ አትናገሪ።
እሺ አሁን ንገሪን እስቲ። አሁን ለእኛ ወደ ውድድሩ ገብተናል። ውድድር ለመጀመር ዝግጁ ነሽ እሙዬ?
እኔ እኮ ጠይቀሽኝ ከዛ በኋላ መስሎ የነበረ ማለት መውደቅ ማንም ሰው ይወድቃል፣ ግን ወድቆ እንዳይቀር መጠንቀቅ ነው ያለበት ብዬ ስለማመን ነው። እኔ በአንዴ እኮ ከረበትሽኝ እኮ በአንዴ ጥያቄ ሰን።
ስለዚህ እሙዬን እስቲ ዛሬ ለሰከላ ለቲጂ ፕሮግራም ምን ይዘሽ መጣሽ? ሙዚቀኛ ስለሆንሽ ከሙዚቃ ብንጀምር ዳግም ትንሳኤ ነው። ዳግማ ትንሳኤ ደግሞ የደስታ በዓላችን ነውና።
ይኸው አዲሱ ሙዚቃ ሀገረኛ ነው፣ የበዓል አይደለም፣ የአውደ ዓመት አይደለም።
ኦ እሺ።
ወይ አውደ ዓመት ብዘፍን ደስ ይለኛል።
እሺ በቃ ስለዚህ ለአንቺ እድሉን ሰጥቼሻለሁ።
እሺ። ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። እሰይ መጣልን አውደ ዓመት ባህላችን አውደ ዓመት ለዚህ ላበቃን አውደ ዓመት አምላክ ይመስገን አውደ ዓመት። እሰይ መጣልን አውደ ዓመት ባህላችን አውደ ዓመት ለዚህ ላበቃን አውደ ዓመት አምላክ ይመስገን አውደ ዓመት።
በጣም ጥሩ ነው። አውደ ዓመት ነው። የአውደ ዓመት አውደ ዓመት የሚሸት ሙዚቃ ነው። ለሁላችንም የጋበሽን ክንድዬ እንዴት አየሃት?
በጣም አሪፍ ነው።
የምርህን ነው? ትገልበጥ አትገልበጥ?
አይ ስንቴ ትገልበጥ።
በጣም ነው የማመሰግነው። በጣም ነው የማመሰግነው። የኔ ማር አሁን ወንበርሽን ልቀቂና ወንበር ደግሞ እዚህ ጋር ክንዴ ይጠብቅሻል።
እሺ።
ክንዴን እንትን ብለሽ አንቺ ደግሞ ፈራሽ ትሆኛለሽ። ነይ ቦታ ተቀያየሩ።
እሺ የኔ እናት እግዚአብሔር ያክብርልኝ።
እንግዲህ ተመልካቾቻችን አሁን ደግሞ የወንበር ግልበጣው ቅያሬ ወይም ለውጥ አድርገናል። እሙዬ እንደዚህ ነበር ቅድም ስናይሽ ነበር። እስቲ እዩ።
ወይኔ በእናትሽ አንድ ጥርሴን እንዲላል።
እንደዚህ ነበር ስናይሽ የነበረው ክንዴ።
ይሰማኛል ይሰማኛል።
እንግዲህ ቅድም ስስቅ ነበረ፣ በሙዚቃ ደግሞ ያበል እንዲያበል ስትል ነበረ። አሁን ደግሞ በተራ ለእኔና ለሰከላ ፕሮግራም እንዲሁም ለተመልካቾቻችን እንዲሁም ለሙዬ እጅ ከምን ብለን እየጠበቅን ነው። እንዲሁም ስቱዲዮስ ተመልካቾች እንዳያቸው ናቸው። ጉራማይሌዎችም ከጀርባ ሆኖ እያዩ ነው። ምንድን ነው የምትሰጠን ለኛ?
አዎ ማለት ቲጂ በ guard ዓለም ውስጥ እያሳለፍኩ ነው። ምክንያቱም አሁን አመት በዓል ሲመጣ ለ guard ፈተና ነው ስራው ማለት ነው።
ሰው ስለሚበዛ።
በጣም ከባድ ነው። ብዙ በጣም ደም የሚፈስበት በጣም ብዙ ነገር የሚደረግበት ምክንያቱም ጠጥቶ የማያውቀውም ያልጠጣውም አጠራቅሞ የሚመጣውም በጣም ብዙ ብዙ ገጠመኞች አሉ። አንድ ገጠመኝ ልንገርሽ።
እሺ ዛሃ፣ ስለዚህ አሁን በገጠመኝ ነው ልታስተምረን የፈለግከው።
አዎ።
በጣም አሪፍ። እሺ እሺ። ክንዴ።
ምክንያቱም ከባድ ነው ስራው። አንዱ ጠጥቶ አያውቅም ይመስለኛልና ጉረኛ ነገር ነው እና ቆመናል ከ friend ኦች ጋር ይመጣና friend ኦች ምን ልጋብዛችሁ ምናምን ይለናል። ኧረ እኛ አንፈልግም በቃ አንተ ዘና በል እንለዋለን። ኧረ በእናታችሁ እያል ከአንድም ሶስት ጊዜ መጣ። በቃ እኛ መጠጥ አንጠጣም ገብቶሻል። ስለዚህ መጠጥ ስለማንጠጣ ለምን ምግብ አትጋብዘንም አልነው። ምግብ በጣም ውድ ነው ቤት ውስጥ ማለት ነው ሲለው አንዱ ነው ያለው እና ምን እንዳለ ታውቂያለሽ? ልብስ ግዛልኝ አትሉኝም አለ። ምግብ በጣም ውድ ነው።
ኦ ስለዚህ ያው ምንድነው ግን እውነት ለመናገር ማለት ነው ክንዴ ሰዎች መጠጥ እንደ ጋብዝ ሲባል ለመጠጥ የሚያወጡት ገንዘብ ምንም አይመስላቸውም።
አዎ።
አይደለ? እና ብዙ ጊዜም የተለመደ ነው። መጠጥ ላይ በጣም ገንዘብ ይወጣል። ምግብ እንብላ ሳይሆን እንጠጣ የሚል በዚህ በዚህ ነው።
እንጠጣ ነው እንጠጣ እንቃም እንጂ እንብላ የለም። ገብቶሻል። እኛ ደግሞ አንጠጣም በዛ ሰዓት ማለት ነው። ገብቶሻል። እና አንዳንዴ እንደዚህ አረካት የሚያደርጉ ወንዶችም ጉረኞችም አሉ። በጣም አስቸጋሪ life ነው የ guard ስራ።
ስለዚህ አሁን ያው ትንሳኤ አይ ጥሩ ነው።
ገጠመኙ ይሄ ነው።
ሌላ ከጨመርክልን ነው እንጂ ትንሽ ያስጨምራል። ይሄ ትንሽ ዋጋ ያስከፍላል አይደል? ዝም ብለሽ ታስቢ ምን አሰብሽ?
ማለት ያው ራስን ጠብቆ ማሳለፍ፣ ራስን ጠብቆ መኖር ይሻላል ከሱሰኛ ከመሆን ማለት ነው። አሁን በጋርድ ያሉ friend ኦቼም አሉ፣ እኔ የማውቃቸው እዚህም አሉ፣ ውጭም አሉ። ገብቶሻል? ላለመውደቅ ጥረት አድርሰው ነው እዚህ ደረጃ የደረሱ። ለምሳሌ እኔም ብታይኝ ከዚህ ብዙ መከራዎች፣ ፈተናዎች አይተን ነው ከዚህ የወጣ ነው ከሀገር። እንደገና እዛ ብዙ የማታውቂው ሀገር ሄደሽ እንደገና ብዙ ፈተናዎች ይገጥሙሻል። ያው ሁለት አይነት ሰካራም ነው የምታየው፣ አንድ ኢትዮጵያዊ፣ አንድ አረብ ነው የምታየው። የተለያየ አይነት ስካር ነው የምታየው እና አንወድቅም። ያው ጠንካራ መሆን አለብሽ ስትኖሪ በህይወት። እንዴት ነው ምን ብዬ ልግለጽልሽ? ያው ከወደቅሽ ማንም አያነሳሽም። ገብቶሻል? ይሄ ስራ ይሄ life ደግሞ አስቸጋሪ ነው። ሰው በእጅሽ ይጠፋል፣ ደም ይፈሳል። ሟች ከመሞቱ ይንቀለቀላል፣ ከመሞቱ በፊት ይንቀለቀላል ነው የሚባለው። ሟች ይበዛል በስራ ዓለም ውስጥ እና ትዕግስተኝነትን ይጠይቃል። ብርቱ ሰልፍ ናት ህይወት እንዳለው ማለት ነው። እና እዛ ደረጃ ለመድረስ ግዴታ መታገል አለባቸው friend ኦች። እኔም ይሄን ለማለት ፈልጌ ነው። ጠንካራ መሆን ላለመውደቅ መጣር ነው።
በጣም አሪፍ። ላለመውደቅ አሁን እኮ ገብቶኛል፣ ጀርመንኛው ገብቶኛል።
ከዚህም ወንበር ላለመውደቅ ነው።
ለማንኛውም ከወደቅክ በኋላ ከተነሳ ወድቄ አነሳሲ ይህን ይመስላል የሚለውን ነገር በአንተ ልናይ ይመስለኛል። ዝም ብዬ ሳስበው እንዴት ነው ይገልበጥ አይደለም?
አይ መውደቅ አንወድም። አይ መውደቅ የለም።
ኧረ የነገርከን ነገር
አረ ነው የለም የለም መውደቅ እዴ ዘራፍ ነው አባቴ።
እድል ልስጥ።
እሺ
ሙዚቃ ተጫወትልን።
ውይ
ድምፀ መረዋ እንደሆንክ ባላቅም
እኔ ሙዚቃ
ራፕ አድርግልን።
ሙዚቃ አልችልም።
ኧረ በቃ እንደሱ ጋደም ብለህ አውራን።
ወዮ ወዮ አያገባች ሹፌር ወቻውታ አያገባች ብሏል።
እንዳታነሱት ክንዴ እንዳትነሳ ለምጠይቅ ጥያቄ እሱ ጋር ነው መልስ የምትሰጠን።
ወዬ ችግር የለም።
አወዳደቅን እንዴት አየኸው?
አንደኛ።
ኧረ
አዎ፣ ግን እነሳለሁ።
እስቲ አነሳ አሳየን።
እነሳለሁ።
ተነስታ አሳየን።
ያው ፎቶ ቢያነሱኝም እነሳለሁ።
አንሱልን እንግዲህ። እንግዲህ ተመልካቾቻችን እያለን እያለን የመጨረሻ ፕሮግራማችን ላይ ደርሰናል። ዳግም ትንሳኤ ነው። ሁላችሁም በያላችሁበት እየተቋደሳችሁ ነው። አውደ ዓመት አውደ ዓመት ይሸታል። አውደ ዓመቱ ገና ይቀጥላል። በዓለ 50 ነው። እስከ በዓለ 50 ድረስ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም እየተባለ በዓለ 50ችንን እንጨርሳለን። የእንኳን አደረሳችሁ መልእክት ለእናንተ እንዲያደርሱ ወደድኩኝ። እድሉን ልስጣችሁ። አዳም first ነውና ከአዳም ልጀምር።
እሺ፣ ያው እንግዲህ ለመላው ለኢትዮጵያ ሕዝብ እንኳን ለዳግማ ትንሣኤ በሰላም አደረሳችሁ። ለቤተሰቦቼ፣ ለሁሉ።
በጣም እናመሰግናለን። ሌላስ ማስተላለፍ የምትፈልገው ይው ይሄን ነገር ሳልለው ቆጨኝ የምትላቸው ነገሮች ካለ እሱንም አብረህ እድሉ ልሰጥ እችላለሁ። ውይ ይሄን ነገር ብለው ከሄድኩ በኋላ ቲጂ ይሄን ነገር እኮ ቀርቶ ነበር እንዳትለኝ የማሰቢያ ጊዜ ልስጥ። እሷ እስከዛ ድረስ እንኳን አደረሳችሁ ትበል። እሺ። ስለዚህ አንቺ ደግሞ እንኳን አደረሳችሁ መልእክትሽን ማስተላለፍ ትችላለሽ የፈለግሽውን።
እሺ ትግዬ፣ በመጀመሪያ አባይ ሚዲያን አክብረው ስለጠሩን እጅግ በጣም እናመሰግናለን። በመቀጠል በመላው ዓለም የሚገኝ ኦርቶዶክሳውያን በሙሉ እንኳን ለትንሣኤ ለዳግመ ትንሣኤ በዓል በሰላም አደረሳችሁ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ መዋደድን፣ አንድነትን፣ መፋቀርን ሁሉ ይስጠን።
አሜን አሜን ብለናል።
ጨምርበት።
እሺ።
ያው አሁን እንደወደቅኩት ወድቆ የቀሩ ሰዎች አሉ በጎዳና በየጥጋጥጉ እንዳለችው እሷ ወድቀን አንቅር፣ እንነሳ፣ ትንሣኤዋን እናስብ። ያው ዳግማ ትንሣኤ ማለት እንደወደቅን አንቀርም፣ እርግጠኛ ነኝ።
ምንም ጥያቄ የለውም።
ስለዚህ ከወደቅንበት የሚያነሳን የድንግል ማርያም ልጅ ነው።
እውነት ነው።
እሱ ያንሳል።
አሜን አሜን። እንግዲህ ተመልካቾቻችን ኳስ ሜዳ ላይ 90 ደቂቃ ከ90 ደቂቃ በኋላ ደግሞ 30 ደቂቃ ይጨምራል። ከዛ እንደገና ደግሞ የቅጣት ምት ድረስ ይደረሳል። በ90 ደቂቃ ጨዋታችን ላይ መውደቅ አይቻልም አይባልም። መውደቅ ይቻላል። የማይቻለው ወድቆ መቅረት ነው። ወድቆ መቅረት አይቻልም። በ90 ደቂቃ ውስጥ ወድቆ የቀረ ሰው stretcher ይዞ የመጡና ያንን ሰው ይዘውት ይሄዳሉ። ያ እንዲሆን አንፈልግም። መውደቅ አለ፣ መነሳት አለ። ምክንያቱም በዓለም ላይ ነው ያለ ነው። መውደቅና መነሳት አብሮ የሚሄዱ ናቸው። ወድቆ መቅረት ስንፍና ነው። ወድቆ መነሳት ግን ጀግንነት ነው። ወድቀን አንቀር፣ ሁሌም እንነሳ። ከመውደቃችን እየተማርን እንሂድ። መውደቃችንን ወይም ጠልፎ የጣለንን ይሄ እኮ ነው ብለን ቂም የምንይዝበት ሳይሆን እሰይ እንኳን ጣለኝ እንዳልወድቅ አስተማረኝ የምንል ሰዎች እንሆን። መልካም የትንሣኤ የዳግማዊ ትንሣኤ በዓል ይሁንላችሁ። በያላችሁበት መልካም ቆይታ ይሁንላችሁ። ከቀሪው የአባይ ፕሮግራሞች ጋር እንድትቆዩ ጋብዛለሁ። እኔ ከወዲሁ አበቃው። ሳምንት ከሌሎች እንግዳ ጋር እንገናኛለን። ሀሳብ አስተያየቶቻችሁን ስጡን። በጣም እናመሰግናለን። መልካም በዓል።